ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። ቪዲዮን like በማድረግ ጀምሩ። ይሄንን ጉድ ስሙ። የሚገርም ነው።
ሉተር ኪንግ የጻፈው ከስንዴ ጋር የመጣ ሃይማኖት እያመለክ አንተ ነው የሞትከው። ሰላም ወንድሜ።
ጌታ ኢየሱስ ይወዳል ወንድሜ።
የድንግል ማርያም ልጅ አማላጇ ይወደኛል።
ምን ያህል ገብቶሃል እስኪ ስለ ጌታ ኢየሱስ?
ያው ቦታው አይደለም፣ ሰዓቱ አይደለም።
አዎ፣ መጽሐፍ ቅዱስ እኮ በጊዜውም ያለ ጊዜውም ስበኩ ይላል።
መጽሐፍ ቅዱስ መጀመሪያ ሀገርህን፣ ሲቀጥል ቤተሰብህን፣ ሶስተኛ ነው እኔን ውደድ የሚለው። ለሀገር ምን ሰርተሃል አንተ? ለቤተሰብስ ምን ሰርተሃል?
እግዚአብሔር በፊት ሀገርህን ነው መውደድ ያለብህ ነው ሀሳቡ።
ፈጣሪ ስለሚወድን በጣም አገርህን ቤተሰብህን the last ሶስተኛ ነው ያደረገው ራሱ።
እሱን መጽሐፍ ቅዱሳዊ ቃል እስቲ።
ኢየሱስ ይወዳል ስላልከኝ የምታገኘው በረከት አለ? ተጨባጭ ነገር እኮ ነው ማድረግ ያለብህ።
Thank you። እሱን ልንገርህ፣ እግዚአብሔር ራሱን ሶስተኛ ላይ ያደረገው ብለሃልና ከምን አንጻር ነው ያልከው? መጽሐፍ ቅዱሳዊ ነው ወይ?
መናፍቃኖች እንደ ፀጉር የተሰነጠቀ ነገር ነው ሀሳባቸውን የሚመርጡት። አንተ ምን አይነት perfect ስለሆንክ ነው የእሱን ቃል አስተላላፊ የሆንከው? አንተ ጻድቅ ነህ?
አዎ ጻድቅ ነኝ።
ምን ቅዱስ ስራ ሰርተሃል? እስኪ ንገረኝ። የኔ ቢጤዎችን ሰብስበህ ታበላለህ?
ጽድቅ አይደለም እሱ የቢሻይ። አሁን እኮ እየሰማኝ ስላልሆነ ጽድቅ የሚገኘው በክርስቶስ ኢየሱስ በማመን ነው።
እኔ ማመልከው የአንተን እናትና አባት የሚያመልኩትን ነው።
ማንን ነው የምታመልከው አሁን የቢሻ አንተ?
ድንግል ማርያም አማላጅነት አምናለሁ።
ችግር የለውም፣ ስለ ማርያም አላነሳውም እኔ።
በእናንተ ዘንድ ክብር ያሳጣችኋት ማለት ነው እሷ ነው።
ኤቢ፣ ሲኦል እንደምትገባ ታውቃለህ ግን?
ክርስቶስ እንዳንተ አይደለም። ቦታ አለው፣ church አላችሁ አይደል?
ኤቢ፣ ቅድም እኮ ነገርኩህ፣ በቦታውም ያለ ቦታውም እኮ ስበኩ ይላል መጽሐፍ ቅዱስ።
የምነግርህ ማለት ነው አንተ ከሰራኸው ኃጢአት
እኔ እኮ ኃጢአት አልሰራሁም አላልኩም። ጽድቄ ግን በክርስቶስ ኢየሱስ ነው። እንደውም ሲኦል አይደለም የምትገባው፣ already ሞተሃል አንተ። እውነቱን ስነግርህ ለምን ብትለኝ መጽሐፍ ቅዱስ ላይ በክርስቶስ ኢየሱስ ያመነ አይፈረድበትም፣ ያላመነ ግን አሁን ተፈርዶበታል ይላል። So አንተ ተፈርዶበታል።
እኔም አንተም ማንም ሰው ይሞታል ታውቃለህ። እኛ ከበሰበሰ ጭቃ ነው የተፈጠርነው።
አንተ ሞተሃል already።
አያችሁ፣ ወንጌልን ሰምቶና አይቶ የማያውቅ፣ አንብቦ የማያውቅ ትውልድ እንደዚህ ያወራል። ለድሃ መስጠት፣ ሰብስቦ ማብላት፣ የሆነ ነገር መርዳት፣ ከዛ በኋላ ይሄ ጽድቅ ነው ብሎ አምኖ ቁጭ አለ። ሌላ ጻድቃን መጥቶ ለሱ መጽሐፍ ቅዱስን አንብቦ መጽሐፍ እንዲህ ይላል አሜን ብሎ ይወጣል። እሱ አያነብም፣ የተገባው ሰው አይደለም። መጽሐፍ ስናገር ግን እንዲህ ብሎ ይናገራል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ። ይገርማል። ይሄንን አይቀበልም። በቃ እንደምንም ብዬ ታግዬ ነው የምገባው። ደግሞ በኢየሱስ ክርስቶስ ስም፣ አረ ከዚህ ጨለማ ውስጥ ክርስቶስ ብቻ ነው ነፃ የሚያወጣው። አንተ ልታወራ የተገባ ሰው ነህ። አንተ እንትን ነህ። ታጥሮ አጥር ውስጥ ቁጭ ብሎ ይኖራል። ኢየሱስ ነፃ ያወጣል። እንደሱ እንደዚህ በአጥር ውስጥ የተቀመጣችሁ ሰዎች፣ እናንተ አትገቡም ተብላችሁ የሆነ ቦታ ላይ ቁጭ ያላችሁ፣ የተገቡ ሰዎች ሲያወሩ ብቻ እየሰማችሁ ያላችሁ ሰዎች ኑ ወደ ኢየሱስ፣ ነፃ ውጡ። በኢየሱስ ስም ነፃ ያወጣል። ይሄ ስም ሕይወት ይሰጣል። በኢየሱስ ክርስቶስ ስም ኢየሱስ ብቻውን ያድናል። የኢየሱስ ስም የተባረከ ይሁን። አረ የሚገርም ነው። ስሙ ይሄንንም፣ በደንብ አድርጋችሁ ስሙ። ውሃ እየጠጣችሁ እንዳያቃጥላችሁ። በጣም የተቃጠለ ነገር ይታያል። ጭስ በጭስ ሆነናል። ስሙ በደንብ አድርጋችሁ።
ትንጫጭብኝ እኔ አይደለሁም፣ መጽሐፍ ቅዱስ ነው። ውሾችም ከልጆቹ የተረፈውን ትርፍራፊ ከማዕዳቸው ይበላሉ ይልሻል። ታዲያ ከኛ እኩል ልትቀመጪ ነው ማዕድ ላይ? ራስሽ ነሽ ከማዕድ ላይ ተነስተሽ ወርታችሁ ወረሽው። ስለዚህ የተራረፈ ትበያለሽ። ይኸው ትዝታው እያመጣልሽ ነው። ከኛ የተራረፈውን እየሰበሰበ እየሰጠሽ ነው ያለው። በክብር ተቀምጠሽ የነበረው የወረሹ ራስሽ ነሽ። እኔ ምን ላድርግሽ? መጽሐፍ ቅዱስ ለእናንተ ጽፎልሻል እያንዳንዱ ነገር። በቸርነቱና በምሕረቱ ካልሆነ ከፍርዱ መዳን የሚችለው ማንም የለም ይልሻል። ትዝታው ይሄን ቢያዘምርሽም አትድኝም፣ ከፍርዱ አታመልጭም። ምክንያቱም በጓሮ በኩል አስገብቶሻል። አንዴ በጓሮ የሚገባ ወንበዴ ሌባ ነው ይልሻል። ለማታለድ መጽሐፍ ቅዱስ ሰውን ከመከራከርና እንዲህ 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 ተሳደቡ ከማለት መጽሐፍ ቅዱስ አንብቢ። እኔ መጽሐፍ ቅዱስ ቃል ነው የምነግርሽ። አንዳችም ከራሴ የማመጣው አንዳችም ነገር የለኝም። ውሾችም ከገበታ በታች የተራረፈ ይበላሉ ያለሽ መጽሐፍ ቅዱስ ነው። ገብተሽ አንብቢ። ትዝታው አመጣ።
ከፍርድ አታመልጭም አላለችም። ምን አይነት ፍርድ? መጽሐፍ ሲናገር እንዲህ ይላል፣ ሮሜ 8:1፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። አይ ተረት አንባቢ ትውልድ ምን እንደሚያወራ አያውቅም። ስሜታዊነት ብቻ በቂ ነው። ከዛ ተናደ እሳት ጎርሰ እሳት ለብሰ የኔ እንዲህ ነው ከፍርድ አታመልጥም የትም አይባልም የኔ እናት። ለማንኛውም መጽሐፍ ቅዱስ ይነበብ፣ ተረት ገዳይ ነው። ኢየሱስ ያድናል። አረ ይሄንንም ስሙ።
ዋሴ ጠበቃዬ ናና ኢየሱስ ጌታዬ አንተ ነህና።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል።
እግዚአብሔር
ጸበል ጸበል መርጨት ጀምረዋል። ጧፍ ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው። እኔ እኮ ግርም የሚለኝ ኢትዮጵያ ውስጥ ያላችሁ ጴንጤዎች አምልኮ የሚመስላችሁ ኦርቶዶክስን ማብሸቅ ነው፣ ቤተ ክርስቲያንን መስደብ ነው አምልኮ የሚመስላችሁ። እና አሁን ደግሞ ነይ ነይ እምዬ ማርያም የሚለውን ዝማሬ ትዝታው ሳሙኤል የራሱ ጉሮሮ ሲደርቅበት፣ አእምሮ ሲደርቅበት የቤተ ክርስቲያን የሆኑ ዝማሬዎችን እየገለበጠ መዘመር ጀምሯል። ጭራሽ ኮንሰርት አዘጋጅቶ ነጠላ ለብሳችሁ ነው አለ። ምን ቀራችሁ ታዲያ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ በጣም ታዋቂ የሚባሉ ፓስተሮች ቤተክርስቲያንን የሚሰድቡ፣ ቅዱሳንን የሚያንቋሽሹ ሰዎች ናቸው። እንደነ እዩ ጩፋ፣ እንደነ ፓስተር ዮናታን አይነት፣ እንደነ ትዝታው አይነት ሰዎች ናቸው ብዙ ሰዎች የሚከተሏቸው። ምክንያቱም ቅድም ምን አልኩኝ? አምልኮ የሚመስላቸው ኦርቶዶክስን ማብሸቅ፣ ቤተክርስቲያንን መስደብ፣ ቅዱሳንን መስደብ የሚመስላቸው በጣም majority ጴንጤዎች ስለሆኑ ማለት ነው። እኛ እንደዚህ ነን። እያንዳንዱ ነገራችንን ወስዳችሁ ለአምልኮ ትጠቀማላችሁ። ግን እኛ ኢየሱስን አናቅም፣ አልበራልንም አይደል? ስለ ትዝታው ሳሙኤል አይደለም ጴንጤው አይደለም ኦርቶዶክሱ፣ ሙስሊሞች እንኳን ቢጠየቁ ተሳዳቢ እንደሆነ ነው የሚናገሩት። ግን ለእናንተ ከሱ የሚበልጥ ፓስተር የለም። ትዜ አሪፍ ነው። በደንብ ሸቅለህ ሂድ። አሜሪካ ያዋጣህ አልመሰለኝም። ስራ አልተመቻቸልህም፣ ዩቲዩብም አልሄድ አለ መሰለኝ። አንድ የ2 የ3 ዓመት ባጀት ዘግተህ ትሄዳለህ። ግን ይሄ ህዝብ በጣም ነው ማዝነው። ተመለሱ ወደ አእምሯችሁ። በዚህ አጋጣሚ ጴንጤ ለመሆን እንዲህ ያላችሁ ኦርቶዶክሳውያን ቤተክርስቲያን ውስጥ ካላችሁ፣ መልካም ወጣት ለመሄድ እሬምቧ የምትሉ ካላችሁ አሁን የጠቀስኳቸው ነገሮች በሙሉ ከቤተክርስቲያን የተወሰዱ ናቸው። ግን አንተ ወደዚህ ነው ይለዋል። ምን ሊሰጡ? ከዚህ የወሰዱትን እዛ አስቀምጠው ኪስህን ሊበዘብዙ ማለት ነው። አለቀ። ሌላ ምን እንላለን? አይዟችሁ ነው የምንለው brother።
ለማንኛውም ተጋብዛል። ነጭ ለብሰና ማስታወቂያ ስለሰራ በጣም ደስ ብሎናል። ኢየሱስ ብቻውን ያድናል። አይዘው፣ ስለ ኢየሱስ ሲወራ ያማላል። አይዘው፣ እንደምንም ያዝ። ኢየሱስ ተመልሶ ይመጣል፣ ሌላው አይመጣም። እንዲሁ እመጣለሁ ብሏል። እመጣለሁ ያለውን ኢየሱስ እናና ብለናል። አንተ የዘመርከውም የምትመኘው ማንም ተመልሶ አይመጣም። ከኢየሱስ ውጭ ተመልሶ የሚመጣ የለም። አሁን ይሄ ያናድዳል። የሚመጣው እና ብለናል፣ የማይመጣው እና እንበል ይባላል አይባልም። አትናደድ። ኢየሱስ ሕይወት ይሰጣል። እንዲህ ብላችሁ ወደ ጴንጤ ያልከው ነገር ተው። ወደ ጴንጤ አይምጡ፣ ወደ ኢየሱስ ሕይወት ወደሚሰጥ እውነት ወደ ሆነ ወደ እሱ ነው። ወደ ጴንጤ ሕይወት የለም፣ ወደ ማንም ሕይወት የለም። ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
እስቲ ይሄንን ሰውዬ ልኩን ላስገባለት። አካውንቴ ተመቷል። ሁላችሁ ሙሉ ተመልከቱልኝ፣ share አድርጉልኝ፣ አዳምጡት።
ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ኢየሱስ ጌታዬ አንተ ነህና ቤዛዬ።
እኔ ሰውዬ ዝም ብዬ ሳየው ጨርቁን የጣለ እብድ ነው የሚመስለኝ። በዚህ አጋጣሚ በጣም ነው የተደሰትኩት ኦርቶዶክስ በመሆኔ ማለት ነው። ኦርቶዶክስ ይቀናባታል፣ አይገልጸውም፣ ይቀናባታል። በአምልኳችን፣ በስርዓታችን፣ በአረማመዳችን፣ በእንቅስቃሴያችን፣ በአለባበሳችን ሁሉ ይቀናል። እግዚአብሔር ይኮረጅብናል። እስቲ አንድ ጊዜ ኦርቶዶክስ ከሌላ ቤተ እምነት የኮረጀችውን አንድ መዝሙር፣ አንድ ስርዓት አምጣልኝ። የለም። ሙሉ ነና፣ ሙሉ ጎዶሎ አይደለንም። ጎዶሎ ነው ከኛ የሚወስደውና
ሙሉ ነን። ደስ ይላል። ደስ አይልም? ለምሳሌ ከጴንጤ ለዘላለም አትኮርጅም። አንድ ነገር ልንገር፣ ከጴንጤ ለዘላለም አትኮርጅም። ለዘላለም በየት በኩል ተመሳሳይ ምርት የለም። አንተ የምትፈልገው አይነት መዝሙር የለም። ሁሉም ስለ ኢየሱስ ነው። አንተ ደግሞ ይሄ ስም ከተጠራ የለም ያዙ ልቀቁኝ ነው። እስቲ አንድ ጴንጤ ስለ ሰው ይዘምር፣ አትኮርጅም። ቀድመ የምትሰማው አንተ ነህ። ደግነቱ ጴንጤ ስለ ሰው አይዘምርም፣ ወደ ሰው አይጸልም፣ ለሰው አይሰግድም። ክብርና አምልኮ ስግደት ሁሉ ለኢየሱስ ላዳነን።
ይሄ ነው የኛው። ይህንን ደግሞ አንተ እንዴት ትወስዳለህ? ብዙ ያዝካቸው በብዙ መንገድ ገባለሁ ብለህ የምትታገለው ጉድ አለ። ይሄንን ይነካል። በየት በኩል ትኮርጃለህ? የጴንጤ አንድ ነው፣ እሱም ኢየሱስ ነው። አይገርምም? በየት በኩል ትወስዳለህ? ለዘላለም አትኮርጅም። ለዘላለም ወደ ኢየሱስ ካልመጣ በስተቀር እዛ ሆነ አትኮርጅም። ስለ ኢየሱስ ብቻ የሚወራውን ነገር እንዴት ሊኮርጅ ትችላለህ? ስለ ብዙ እያወራ አንተ ኢየሱስ የተባረከ ይሁን። ጴንጤ እኮ የታደለ ነው። ስለ ኢየሱስ ብቻ ነው የሚሰብከው፣ የሚያወራው፣ የሚዘምረው፣ ስለ ሌላ የለም። በኢየሱስ ላይ ደርቦ ማምለክ አያውቅም። ኢየሱስ ብቻውን ያድናል። ስለዚህ መኮረጅ አትችልም። አይገርምም? ኢየሱስ ያድናል። አትናደድ፣ ጥሩ አይደለም። እና ወደ ኢየሱስ፣ ህይወት ኢየሱስ ነው። ከሱ ውጭ ህይወት የለም። ይሄንን መጽሐፍ ነው የምናገረው። ምንም ማድረግ አይቻልም። ኢየሱስ ያድናል። ስሙ ይሄንንም የቄሱን ቃል ያልሰማ ሲኦል ይወርዳል። ስሙ ይሄንን።
ይህን የቄሱን ቃል ያቃለለ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንን ኢየሱስ ክርስቶስ እንዳሳዘነው በእርሱም እንደተነሳሳ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል።
ይሄንን ቃል የማይሰማ፣ ይሄ መጽሐፍ ቅዱስ የሚናገረውን አልቀበልም የሚል ሰው ወደ ገሃነም ይሄዳል። ይሄ ግልጽ ነው። ህይወት ይሄ ከሱ ውጭ የማንንም ሰማም አልሰማም አይጠቅምም። ይሄ ነው ህይወት። ይሄንን መስማት ወደ ገነት፣ አለመስማት ወደ ሲኦል ነው። ይሄ ነው ህይወት። ህይወት ኢየሱስ ነው። ምንም ማድረግ አይቻልም።
ማርያም ባትኖር ስላሴ የለም ብሎ ይናገራል። በፍጹም ኦርቶዶክሳዊ አይደለም። ማርያም ባትኖር ስላሴ የለም ተብሎ አይነገርም። ስላሴ ያለ ማንም እገዛ ማንም ሳይኖር በባህሪው ያለ አምላክ ነው። ማርያም ሳትኖር ስላሴ የለም። ማርያም ባትኖር አምላካችን የእግዚአብሔር ልጅ መኖር አይችልም ማለት አይቻልም። እርሷን የፈጠረው ጌታ አምላክ የሆነ ያህዌ ስላሴ ነው። ምክንያቱም እሷም የሰው ልጅ ናት። ሰው ልጅ የተፈጠረው ደግሞ መቼ ነው? አርብ ነው አይደል? አርብ guyyaa Jimaataa miti? Dhalli namaa ከአራቱ ባህሪ የተፈጠረ akkeenya meeqarra natti maaka warri barattoota dilbataa ከስንት ባህሪ? Amala biyyoo, amala qilleensaa, እሺ, amala bishaanii, amala ibiddaa. Waan kanarraati Waaqayyo dhala namaa uumeera። ሴትና ወንድ አድርጎ ፈጠራቸው። ሰው ልጅ ሲወድቅ ግን የሚያነሳው ጌታ እርሷን መርጦ ድንግል ማርያም ወደ ድንግል ማርያም አንድያ ልጁን ላከ። ለምሳሌ ገላትያ ምዕራፍ 4 ከቁጥር 4 ላይ ሄዳችሁ ማንበብ ትችላላችሁ። ዘመኑ በደረሰ ጊዜ እግዚአብሔር አንድያ ልጁን ከሴት የተወለደውን እርሱ ወደ ዓለም ላከ ብሎ ተናግሯል።
እውነትን ሸፍነን ሸፋፍነን ምንም ማድረግ አንችልም። ይገለጣል። ወንጌል ትክክል ነው፣ እውነት ነው። ይሄዳል ወደፊት። በሱ ላይ ደርበን ያስቀመጥነው ነገር ሁሉ ይነሳል። ኢየሱስ ብቻውን ያድናል። ሰው አይመለክም። እግዚአብሔር ብቻውን ይመለካል። ይሄ ነው እውነታው። ኢየሱስ ያድናል። ስሙ ይሄንንም።
ዓመት ሆኖታል። በጣም ኃያላን ተነስተው ሊያጠፉት የተነሱት ርዕስ ነው፣ ግን እነሱ ጠፍተው ርዕሱ አሁንም አለ። በጣም ብርቱ የተባሉ የተጻፈውን መጽሐፍ ቀብረው ሊኖሩ ፈልገዋል። ነገር ግን አስክሬናቸው ላይ በማንነታቸው ላይ ቆሞ እስከዛሬ ሲሰበክ ይኸው 2000 ዓመቱ ነው። የማይሰለች ዜና፣ ትውልዱን ከኃጢአት፣ ከእርግማን፣ ከጨለማ የሚታደግ፣ የእግዚአብሔር ክቡሩ መንፈስ የሚመራው የክርስቶስ ኢየሱስ የመስቀል ስራ ዛሬም ደግመን እነግራችኋለን። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል። ደግሞም ሊያጸድቃቸው ሞትን ድል አድርጎ ተነስቷል። በአባቱ ቀኝ ተቀምጧል። በቅርብ ደግሞ ይመለሳል። የምንጠብቀው መሲያችን፣ የምንጠብቀው ተስፋችን የናዝሬቱ ቅዱስ እያየነው እንደሄድን እያየነው ይመጣል። አንድ ተስፋ አላችሁ ወገኖቼ። መዳን ከፈለጋችሁ እግዚአብሔር ያዘጋጀው አንድ መንገድ አለ። እግዚአብሔር በዚህ ጋ ነው እያለ አይ በዚህ ጋ እሄዳለሁ ማለት አመፅ ነው። እግዚአብሔር ባዘጋጀው የዘላለም ሕይወት መንገድ ይሄው የልጄ ደም ብሎ በክርስቶስ ኢየሱስ ደም ተመርቆ የተከፈተውን የአዲሱን ኪዳን መንገድ ትታችሁ በሌላ መንገድ ለምትደክሙ ለእናንተ እርግማንና ሞት ነው ያለው። እንቅጩን እነግራችኋለን፣ በጣም ስለምንወዳችሁ። እውነቱን እነግራችኋለን፣ እንድትጠፉ ስለማንፈልግ፣ እዚህ ያየናችሁን ሰማይ ልናገኛችሁ ስለምንፈልግ፣ አንድ መራር እውነት ዓለም የማይቀበለው፣ ሃይማኖት የማይቀበለው፣ ሴጣን የማይቀበለው፣ ነገር ግን እኛ በመንፈስ ቅዱስ ኃይል አምነን የተቀበልነው፣ ደግሞ በውስጣችን የሚቀጣጠለው የእግዚአብሔር ቅዱስ መንፈስ እንደሚነግረን የናዝሬቱ ኢየሱስ የድንግል ማርያም ልጅ፣ የእግዚአብሔር አብ ልጅ ኢየሱስ ከኃጢአት ያድናል። ሌላ መዳኛ መንገድ የለም። ማረፍ የምትፈልጉ፣ መረጋጋት የምትፈልጉ፣ ከገባችሁበት የኃጢአት አዘቅትና ወጥመድ መላቀቅ የምትፈልጉ፣ ልክ መኪና ከጭቃ መንጭቆ እንደሚወጣ ከተያዛችሁበት ነገር አምልጣችሁ መውጣት የምትፈልጉ ሰዎች አንድ ግልጽና አጭር መንገድ አለ እግዚአብሔር ያዘጋጀው፣ የልጁ የኢየሱስ ክርስቶስ ደም። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ መልእክት ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ኃጢአታችሁን ብትናዘዙ ኃጢአታችሁን ይቅር ሊላችሁ የታመነ በሰማያት በአባቱ ቀኝ የተቀመጠ ስለ እናንተ ኃጢአት የሚታይ የእኛ ሰው በሰማይ ኢየሱስ አሁንም አለ። ስለዚህ አጭርና ግልጽ መልእክት ነው የምንነግራችሁ። ከማናችሁም ጋር ግብግብ የለብንም። የምንነግረው መልእክት ዓለም አይቀበለውም። አይናው እብድ ነን የምንባለው ትክክል ነው። ዛሬ ይህን ስታዩ እብዶች ነው የምንመስለው። እብድ ያበደበትን ጉዳይ ነው የሚያወራው። ታውቃለህ አይደል? እብድ ቁርስ በላ ስትለው አየለ ነው ያሳበደኝ ነው የሚለው። ያበድንበት ጉዳይ ነው ለእናንተ ይሄ ርዕሳው እብድ ነን። እብድ ብንባል ለእናንተ ነው፣ ለእናንተ ነው፣ ለእናንተ እብዶች ነን። ነገር ግን ለእግዚአብሔር እኛ ባለአእምሮች ነን። ለእናንተ ባለአእምሮች ተብለን ኢየሱስን ከምንስት ለእናንተ እብድ ተብለን ኢየሱስ ላይ ብንቆይ ይቀለናል። ይህ ፕሮግራም የስላሴ ስለሆነ ማለት ነው። ይህ የማዳን ፕሮግራም የእግዚአብሔር ስለሆነ እኛ ራሱ ተጠርተን ነው የገባነው። እኔ፣ ዳኒ፣ ጌች፣ መነን ሁላችንም ግር ብለን ነው የገባነው በኢየሱስ ደም። ስለዚህ እብዶች ብንባል ለጌታ ነው። እሰይ ያሳበደንን ብታዩ ብትቀምሱት ከኛ በላይ ታብዳላችሁ። እኛን እንደዚህ by the way አብደን አይደለም እኮ፣ እናንተ abnormal ሆናችሁ ነው እኛ እብድ የመሰልናችሁ። የተቀበልነው ህይወትና ከዚህ ዓለም system ጋር፣ ከኔትወርኩ ጋር፣ ከነገስታት ጋር አይጣጣምም ይሄ system። ኢየሱስ ጀርባውን ለሰጠ ዓለም ፊቴን አልሰጥም፣ ጥርሴን ነው የምታረግፈው ዓለም። ስለዚህ ጀርባውን ሰጥቶ ነው የጨረሰው ኢየሱስ። አዎ ጀርባዬን ሰጥቼ ነው የምጨርሰው። መስቀል ተሸክመናል፣ ለመሞት ነው የምንሄደው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። መዳን በሌላ በማንም የለም። የተገባ ስም አንድ ስም ነው፣ እርሱም ስሞች ሁሉ እሱ ስም ፊት ሲደርሱ ዝቅ ይላሉ። ስሞች ሁሉ እዚህ ስም ፊት ሲደርሱ ይዋረዳሉ። በሰማይ በምድር እንደዚህ አይነት ብርቱ ስም፣ በሰማይ በምድር እንደዚህ አይነት አጋንንት የሚፈራው፣ ሞት የተገለበጠበት፣ ማዕረጉ ተቆርጦ እርቃኑን የታየበት ስም ኢየሱስ ብቻ ነው። ስለዚህ በጌታ በኢየሱስ እመኑ፣ ዳኑ። በእውነት ይሄ ነው መልእክቴ። ኢየሱስ የእግዚአብሔር ልጅ ያድናል። አስቲ ወደኋላ ወሰድክኝ። አሁን ይሄን ነገር ካስቀመጥኩ ስንት ዓመቴ ነው ዳኒ? ጌታ በኢየሱስ ይሁን ለማምለክ ደግሞ እኛ ነው እንዳይሉ ገዝቼ ነው፣ የራሴ ገንዘቤ ነው። ገንዘብ አውጥቼ ነው የገዛሁት። እግዚአብሔርን እኔ ገንዘብ አውጥቼ ገዝቼ ነው እንዴ እዚህ አይነት
ዋጋ አትክፈሉ፣ ላይታች አትውረዱ፣ ወደ ኢየሱስ። ህይወት እሱ ነው። ይሄንን በአደባባይ እናወራለን። ኢየሱስ አዳኝ እንደሆነ ህይወት እንደሆነ እንመሰክራለን። ኢየሱስ ያድናል። ደስ አይልም? ክብር ለኢየሱስ ይሁን። አይ ኢየሱስ ብቻውን ያድናል። ስሙ ይህንን።
መንፈስ ቅዱስ ምንድን ነው የተባለው? እኔ ስሄድ ሌላ ምን አጽናኝ ይመጣል። አጽናኝ የሚያስፈልገው ለብርቱ፣ ለጎበዝ፣ ላላዘነ ነው አይደለም። ለማን ነው የሚያስፈልገው? ለምንድን ነው አጽናኝ የተላከልን? ከዳንም በኋላ ካመንም በኋላ ብዙ ውጣ ውረዶች፣ ብዙ መውደቅ መነሳቶች፣ ብዙ መዛሎች፣ ብዙ ተስፋ መቁረጦች በእኛ ህይወት ስለሚመጡ ምን ተላከልን? አጽናኝ። ስትጎብዝ የሚመጣ ስትደክም የሚሄድ አጽናኝ ነው አበሻ ነው? መልሱልኝ። ስትጎብዝ የሚመጣ፣ ስትበረታ የሚመጣ፣ ስትደክም እያማ ስም እያጠፋ የሚርቅ ማን ነው? አጽናኝ ነው አበሻ? አበሻ። መንፈስ ቅዱስ ምንድን ነው? አጽናኝ። አጽናኝ የሆነበት ምክንያት ከዳኑም በኋላ እነ ጴጥሮስ ችግር ውስጥ እንደሚገቡ የታወቀ፣ ከዳኑም በኋላ የጴጥሮስ ጓደኞች ችግር ውስጥ እንደሚገቡ የታወቀ፣ በስጋ ድካም በህይወት ድካም ውስጥ ሰዎች እንደሚያልፉ፣ በሐዘን በስብራት በብዙ ነገር ውስጥ እንደሚያልፉ ያስባል። ስለዚህ መንፈስ ቅዱስ መጥቷል። መንፈስ ቅዱስ አማኝን ጥሎ ሄዶ የማያውቅም፣ እስከ ዛሬም ሄዶ አያውቅም። መጀመሪያ ወዴት ነው የሚሄደው ነው? ኢየሱስን ወክሎ መጥቷል። መሄድ መምጣትም የለበትም።
ክብር ለኢየሱስ ይሁን። ቆንጆና ደስ የሚል መልእክት። መንፈስ ቅዱስ አጽናኜ። ኢየሱስ የተባረከ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።